የምንመልስ የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብር ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ ለምድሪቱ ቀውስ ጥያቄ መልሱ።
የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬም እንግዲህ እንደወትሮ ሁሉ የእግዚአብሔርን ሐሳብ ግጭትን ከመፍታት አንጻር ይዤላችሁ ቀርቤያለሁ። ጥቂት ጊዜ ወስዳችሁ ይህንን ሐሳብ አብረን እንድንከፋፈል በብዙ ፍቅርና በብዙ አክብሮት ጋብዛችኋለሁ። እንግዲህ በተከታታይ 4 ሳምንታት በዋናነት እያየን የመጣ ነው ግጭትን እንዴት ነው በቤተክርስቲያን መፍታት የምንችለው፣ ወይም ግጭትን በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በ church ደረጃ እንዴት ነው እየፈታን ያለ ነው? የግጭት የአፈታት ክህሎታችንስ ምን ይመስላል? ምን ያህል ነው የግጭት አፈታት አቅማችን የሚለውን እያየን ነው እየተመለከትን የመጣ ነው። እንግዲህ ዋና ዓላማችንም ደግሞ እንዲሁ ግልጽ አድርጌ ያለው ዋና ዓላማው በቤተክርስቲያን መካከል ግጭቶች ሲከሰቱ ያንን ግጭት በሚገባ መቆጣጠር ካልቻለን፣ በሚገባ መያዝ ካልቻለን፣ በሚገባ መፍታት ካልቻለን፣ በሚገባ አቅጣጫ ማስቀመጥ ካልቻለን ነገሮች ስር እየሰደዱ፣ ነገሮች እየባሱ፣ ነገሮች እየፈራረሱ ይሄዳሉ እና ነገሮች እየፈራረሱ ደግሞ በሄዱ ቁጥር በዋናነት የሚጎዳው የወንጌል ነገር ነው እያልን ነበር ስናወራ የመጣ ነው። ስለዚህ ግጭት ቤተክርስቲያን አካባቢ ካለ የመጀመሪያው የሚዳፈነው ወንጌል ነው። የመጀመሪያ የሚቆመው ወንጌል ስርጭት ነው። የቤተክርስቲያን ተከላ ጉዳይ ነው። የነፍሳት ወደ ቤተክርስቲያን የመምጣትና የመተከል ጉዳይ እየተቀዛቀዘ እየተቀዛቀዘ ከፍ ሲል ደግሞ totally እየተዳፈነ ሊሄድ የሚችልበት አጋጣሚ ይፈጥራል ማለት ነው። ስለዚህ ባለፈው ሳምንት የግጭት ምክንያቶችን ነበር በተወሰነ ደረጃ ለማየት የሞከርነው። ዛሬ ደግሞ እንድናይ የምፈልገው ሰዎች ግጭትን የሚፈቱባቸው መንገዶች አሉና ግጭቶችን እንዴት ነው የምንፈታውና በአብላጫው ዋና ዋና የሚባሉት 5 የግጭት አፈታት ስልቶች አሉ። 5 የግጭት አፈታት መንገዶች አሉ። ይሄ ማለት አምስቱም ይሄ ማለት ሁሉም perfect ናቸው፣ ሁሉም ያዋጣሉ፣ ሁሉም ትክክል ናቸው እያልን አይደለም። ነገር ግን ሰዎች በአንድም ሆነ በሌላ ግጭት ሲከሰት በማህበረሰብ መካከል፣ ግጭት ሲከሰት በ church መካከል የሚመርጧቸው መንገዶች በአብዛጫው በአምስት መንገድ ሊታዩ ይችላሉ እያልኳችሁ ነው እንጂ አምስቱም ሁሉም ትክክል ነው፣ ሁሉም በጣም ያዋጣል፣ በሁሉም እንጠቀም እያልኳችሁ አይደለም። ነገር ግን በየደረጃው ለማስቀመጥ ሞክረናል። በጣም በዚህ በ20ኛው ክፍለ ዘመን የማይሞከሩ የማይጠቅሙ እንደው ብንሄድባቸው ሄደው ሄደው እኛን የሚጎዱ እና የሚያፈርሱ ነገሮች ወይም ስልቶች እንዳሉ እዚህ ጋር ተቀምጧል። ስለዚህ እነኝህን አምስቶቹን ዋና ዋናዎቹን አየት አየት እንድናደርግ ፈልጋለሁ ዛሬ ማለት ነው። የመጀመሪያው ይሄ win lose የሚባለው ወይም ደግሞ ውድድር የሚባለው የግጭት አፈታት ስልት ነው። በአንድም ሆነ በሌላ ደማችን ውስጥ እሱ ሊኖር ይችላል። ግጭቶች ሲከሰቱ ቶሎ ብለን ይሄኛውን ልንመርጥ እንችላለን። ይሄ ውድድር ወይም I win you lose ማለት በቃ መቼም በውድድር ሁለት ሰው ሊያሸንፍ አይችልም። በውድድር የሚያሸንፈው አንድ ሰው ብቻ ነው። I win you lose ከተባለ ወይም እሱ ያሸንፋል ወይም ያሸንፋል። በዚህ መንገድ ግጭትን ለመፍታት የሚያስብ ሰው እጅግ በጣም ከፍተኛ አደጋ ውስጥ ይወድቃል። አንዳንድ ጊዜ ሰዎች ግጭት ሲከሰት ነገሮችን በሰከነ መንገድ ቁጭ ብለው ተወያይተው ሁለቱም አሸናፊ በሚሆኑበት መንገድ ግጭትን ለመፍታት ከሚያስቡ ይልቅ የመጀመሪያ መነሻቸው ግጭቱ ገና ሲፈጠር ወይም ሲከሰት አሸናፊ ለመሆን የሚንደረደሩ ከሆነ በቃ ከዚህ በኋላ no more ካሉ እልህ ውስጥ ነው የሚገቡት። በጣም እልህ ውስጥ ይገባሉ። ኃይል ይጠቀማሉ። ጨዋ የሆነውን መንገድ ይተውና የእልህና የማንበርከክ ጎዳናን ይጠቀማሉ። ለማንበርከክ ደግሞ ስናስብ ያኛውም ደግሞ አካል እኛን ለማንበርከክ በሚያደርገው ጥረት መካከል ከፍተኛ ፍትጊያ በመካከላችን ይከሰታል። ምናልባት ሄዶ ሄዶ አንዱ አልቆ አንዱ ሞቶ አንዱ ተጎድቶ ድል ልናደርግ እንችላለን። በዚህ መንገድ ግን የምናገኘው ወይም የምንፈታው ግጭት ውድድር ይባላል። አንዱ የተሸነፈበት አንዱ ያሸነፈበት የግጭት አፈታት ስልት ነው የሚባለው። ስለዚህ እንደዚህ አይነት ባህሪ ያላቸው ሰዎች በቤተ ክርስቲያንም ሆነ ከቤተ ክርስቲያን ውጪ ሲከሰቱ እና ግጭቱ ልክ ሲከሰት ለስላሳ በሆነ መንገድ፣ ጨዋነ በሆነ መንገድ፣ በሚያዋጣ መንገድ፣ በሰለጠነ መንገድ ግጭቱን ቁጭ ብለን ልንፈታው እንችላለን፣ ለምን ተቃርበን አናወራም በሚል መንፈስ አይደለም የሚመጡት። በጣም ነው የሚጮሁት። በጣም ኃይል ይጠቀማሉ። የሚረኩት ሰውየው ከተንበረከከ ብቻ ነው።
ኃይል ስለሚጠቀሙ ምናልባት ያኛው ወገን ደግሞ የመጣበትን የኃይል ብዛት ያስብና ሳያምንበትም submit ያደርጋል ወይም ይሸነፋል። ያኔ winner ነን ይላሉ፣ አሸናፊ ነን ይላሉ። በዚህ መንገድ ግጭትን ልንፈታው እንችላለን። ፈታ ነው ይባላል። ምናልባት ጩኸት የለም፣ ተኩስ የለም፣ ሞት የለም። በዚህ መንገድ ስለፈታ ነው። ግጭቱ ግን በሰለጠነ መንገድ አልተፈታምና አንድ ቀን ደግሞ ማገርሸቱ አይቀርም ነው። ስለዚህ ግጭት ሲከሰት በኃይል ለመፍታት የሚሞክር ሰው፣ በኃይል ለመቆጣጠር የሚሞክር ሰው፣ በቃ ሁሉ ነገሩን በእልህና እናሳያቸዋለን በሚል መንፈስ የሚንቀሳቀስ ሰው በ21ኛው ክፍለ ዘመን የማያዋጣ የግጭት አፈታት ስልት ነው የሚባለው። በፍጹም በፍጹም በቤተክርስቲያን መካከል ግጭት ሲፈጠር ኃይል የምንጠቀም ከሆነ፣ ምንም አይነት እንቅስቃሴ ሳንንቀሳቀስ፣ የሰላም አማራጮችን ሁሉ አሟጠን ሳንጠቀም ኃይል ልንጠቀም ብንሞክር፣ ማሰናበት ላይ፣ ማግለል ላይ፣ እንደዚህና እንደዛ ለማድረግ በሞከርን ቁጥር የበለጠ እናወሳስበዋለን። ነገር ግን ይሄ የሚያዋጣ መንገድ አይደለም። በቤተ ክርስቲያን መካከል ብቻ አይደለም። አንዳንድ ጊዜ በባልና ሚስት መካከል ግጭቶች ሲከሰቱ ወንድ በጣም ኃይል ሊጠቀም ይችላል። ሴት ወይም በጣም በኃይል ልትጠቀም ትችላለች። ምናልባት እዛ ቤት በኃይል መጠቀም ምክንያት አንዱ ተሸናፊ አንዱ አሸናፊ ሆኖ እዛ ቤት ግጭት ላናይ እንችላለን። ያ ቤት ግጭቱን ፈታ ልንል እንችላለን። የፈታው ግን ውድድር በሚባለው አፈታት ዘዴ ስለሆነ perfect አይደለም። ስለዚህ ኃይል የሚጠቀሙ ሰዎች እኔ ካላሸነፍኩ አልረካም፣ ግጭት ሲፈጠር አሳየዋለሁ፣ እሱ ማን ሆነና በሚል በእልህ የምንንቀሳቀስ ከሆነ የምንከተለው የግጭት አፈታት ስልት ውድድር የሚባለው ወይም I win you lose የሚባለውን ስልት ስለሆነ አንድ ቀን እንጎዳለን። ስለዚህ በተቻለ መጠን እንደዚህ አይነቱን እንቅስቃሴ መተው እንዳለብን ለማሳሰብ ፈልጋለሁ። ስለዚህ በውድድር ስልት ግጭትን ለመፍታት የሚያስቡ ሰዎች በአብላጫው ኃይል ይጠቀማሉ። በአብላጫው ዱላ ያነሳሉ። በአብላጫው ስልጣናቸውን ይጠቀማሉ። በአብላጫው እልህ ይታይባቸዋል። በአብላጫው እጅግ በጣም በአብላጫው ውስጣቸው የሚንተከተክ የሻርክ መንፈስ ያላቸው፣ አንድን ነገር ካልዋጡ የማይረኩ፣ በሲውጡና ሲያሸንፉ ሲያንበረክኩ ብቻ ደስ የሚላቸው የሚፎክሩ ሰዎችን ካያችሁ ግጭትን የሚፈቱበት መንገድ ውድድር፣ አሸንፋለሁ፣ ትሸነፋለህ፣ ወይ ታሸንፈኛለህ ወይ አሸንፋለሁ በሚል መንገድ ብቻ የሚሄዱ ሰዎች የሰለጠነ የግጭት አፈታት ስልትን እየተከተሉ አይደለም። በጣም አደጋ ላይ ይወድቃሉ። ምናልባት አንዳንድ ጊዜ በአንድም ሆነ በሌላ እልህ አለባችሁ። ግጭቶች ሲከሰቱ ከሰዎች ጋር ስትጋጩ ወዲያውኑ ውስጣችሁ እልህ የሚመጣ ከሆነ፣ ሰውየውን በማንበርከክ የምትረኩ ከሆነ፣ እንወያይ ከማለት ይልቅ እስቲ እናሳድረው በሰከነ መንገድ ነገሮችን ከማየት ይልቅ ወዲያውኑ ውስጣችሁ እልህ የሚመጣ በማንበርከክ በቃ ወጣዋለሁ ብላችሁ የምታስቡ ከሆነ ልትወጡት ትችላላችሁ ምናልባት። ነገር ግን የሄዳችሁበት መንገድ የሚያዋጣው መንገድ አይደለም። አንድ ቀን የሚጎዳችሁ መንገድ ነው። አንድ ቀን የሚያፈርሳችሁ መንገድ ነው። አንድ ቀን ወደ እስር ቤት የሚጥላችሁ መንገድ ነው። አንድ ቀን ብዙ ነገራችሁን የሚያፈራርስ መንገድ መርጣችኋልና የማያዋጣ፣ በተለይ በዚህ በሰለጠነው ዘመን በ21ኛው ክፍለ ዘመን በውድድር ሕግ በእልህ በኃይል እናንበርክከው በሚል መንፈስ የሚካሄድበት የትኛውን መንገድ የማያዋጣና ስልጡን ያልሆነ ተብሎ የሚቀመጥ ነው። ስለዚህ አንዳንድ ጊዜ በቤተ ክርስቲያን ሰዎች እልህኛ ይሆናሉ። መሪዎች አንዳንዴ እልህ በቀላሉ wisely በጣም በጥበብ በቀላሉ ልንቆጣጠሩ የምንችለውን ጉዳይ እልህኛ ስለሆንን ብቻ ለምን እንዲህ ተባልኩኝ፣ ለምን ይህ ሐሳብ ተነሳ፣ እሱ ማን ሆኖ ነው ይሄን ሐሳብ የማይቀበለው፣ ከማን ይበልጣል፣ አሳየዋለሁ፣ እናሳያቸዋለን፣ አሳያታለሁ በሚል መንፈስ ውስጥ ስንገባ ግጭቱን ልንቆጣጠረው እንችላለን። ምናልባት እንዳልነው አሳይተነው ሊሆን ይችላል። ያሳየነው ግን wise በሆነ መንገድ አይደለም። ያሳየነው ግን ውድድር በሚባለው ስልት ስለሆነ ግጭቱን እንደፈታን ማሰብ የለብንም። ነገር ግን አንዳንድ ጊዜ ሰዎች በእልህና በኃይል በምንቆጣጠርና በምናንበርክከው በሚል መንፈስ ግጭትን ለመፍታት ሲያስቡ በጣም ያልሰለጠነ መንገድ ተከትለዋል። Wise መንገድ፣ ጥበብ የሞላበት መንገድ አይደለም ተብሎ ይታሰባል ማለት ነው። ይሄ እንግዲህ በአንድም ሆነ በሌላ ውስጣችን ሊንቀሳቀስ ሊወጣ ይገባል። አንዳንድ ጊዜ ውስጣችን ያ ሊሆን ይችላል። በጣም እልህኛ ሊሆን ይችላል። ግጭት ሲከሰት እንቅልፍ ላይዘን ይችላል። ሌሊቱ ሙሉ ጣራጣል እያየን ልናይ እንችላለን። እልህኞች ለድርድርና ለውይይት ሳይሆን በቃ አንድ ነገር ሲፈጠር በጣም ኃይል ልንጠቀም የሚከጅለን ሰዎች ካለን መረጋጋት አለብን። ግጭትና ይሄ ከተገናኘ በጣም ከባድ ስለሆነ ማለት ነው። ስለዚህ አንዳንድ ጊዜ ሰዎች ግጭትን ለመፍታት የሚመርጡት አንዱ መንገድ I win you lose ወይም ውድድር የተሰኘውን መንገድ ስለሚሆን ግንዛቤ ልትወስዱ ይገባል ማለት ነው። ሁለተኛው ደግሞ I bend you bend የሚባለው ድርድር ወይም negotiation የሚባለው ነው። መቼም ከዚህኛው የተሻለ ነው። በድርድር መካከል ግጭት የለም። በድርድር መካከል ጦርነት የለም። በድርድር መካከል ድርድር እየተካሄደ ጥይት አንሰማም፣ የተኩስ ድምፅ አንሰማም፣ ሰዎች አይሞቱብንም፣ የሚፈርስ ነገር የለም። At least ከባዶ ይሻላል መደራደር፣ ቁጭ ብሎ ማውራት። I bend you bend ማለት እኔ የተወሰነውን step እለቃለሁ፣ አንተም የተወሰነውን step ለቃ። ለእርቅ ሲባል እኔም የተወሰነውን ነገር ተዋለሁ፣ አንተም የተወሰነ ነገር ትተዋለህ። Perfect አይደለም፣ ቢሆንም ግን ይሻላል፣ ከጦርነት ይሻላል፣ ከመበጣበጥ ይሻላል፣ ከጠብና ከክርክር ይሻላል፣ ከመፈራረስ ይሻላል። No በእኛ ክርክር ምክንያት የሚጎዳ ሰው ካለ ሰውየው ከሚጎዳ ይሻላል። ተቀራርበው ማውራት፣ በጠረጴዛ ዙሪያ ጉዳዩን አምጥቶ መከራከር፣ የሚለቀቅ ነገር ካለ በእኛም side ለቀን በእነሱም side ለቀው ነገሮችን ወደ አንድ አቅጣጫ መግፋት it's okay ይሻላል። ነገር ግን perfect አይደለም። ይሄም ውጤታማ ላይሆን ይችላል። በተለይ በድርድር ወይም negotiation በሚባለው መንገድ እርቅ የሚያካሂዱ ሰዎች በመሃላቸው ነገር ብዙ የማታዩት ብዙ ተፈልጎ የማይገኝ ነገር ቢኖር የፍቅር ትስስር የሚባል ነገር የለም። ከዛ ይልቅ ጎልቶ የሚታየው መጠባበቅ ነው። በ negotiation በድርድር እኔም ይሄን ትቻለሁ አንተም ይሄን ተው ተብለው የሚታረቁ ሰዎች በአብላጫው ተጠባብቀው ነው የሚኖሩት። ውስጡ flavor ኡ የለም፣ ውበቱ የለም፣ ያ harmony ውን አታዩት። በዛኛው side ያ የተባለው ወይም ተለቀቀ የተባለው ነገር ከተጣሰ ይሄኛው ቀናት አይፈጅበትም እሱም ለመጣስ። ምክንያቱም ሁሌ የሚኖሩት ተጠባብቀው ነው። ፍቅር ውስጡ የለም፣ ይቅርታ ውስጡ የለም። በጣም ይሄ ሰዎች በአንድነት ተሰባስበው እንዲኖሩ የሚያደርገው ያ ውበት የለም። ነገር ግን ከባዶ ይሻላል፣ ከሞት ይሻላል፣ ከመፍረስ ይሻላል፣ ከጥፋት ይሻላል፣ ከግጭት ይሻላል ብለን እናስባለን እንጂ እንትኑ that much እንትኑ በጣም ውበቱ የወጣ የምንለው አይደለም። ከዛ ያለፈ ነገር እንዳለ መርሳት የለብንም ማለት። ስለዚህ ሰዎች በዚህኛው መንገድ ቢሆን ግጭታቸው ሊፈቱ ይችላሉ። I bend you bend ብለው ወይ ደግሞ እኔም የተወሰነውን ትቻለሁ አንተም የተወሰነውን ተው እርቅ እንፍጠር ብለው ተጠባብቀው ተደራድረው ውል ፈጽመው ግጭቱ እንደተፈታ ተቆጥሮ ልንቀጥልበት እንችላለን። ምናልባት በአይናችን የሚታይ ግጭት ላይኖር ይችላል። ነገር ግን እንዳልኳችሁ መጠባበቁ ጎልቶ ፍቅሩ ግን ከውስጡ ተሟጦ የሚወጣበት አጋጣሚ አለ። ከሁሉ በላይ ደግሞ ተውን ያልነው ለቀቅን ያለው ነገር በሆነ አጋጣሚ በዛኛው ወገን ከተሻረ እኛም ደግሞ ለመሻር ችግር የለብንም። ምንም ለማንም ብለን የምንተው አይደለም። ምክንያቱም ከመነሻውም ተጠባብቀን ነው ውል ያሰርነው፣ ውስጡ ማሰሪያው ፍቅር የለም። ስለዚህ ይሄኛውን መንገድ ደግሞ አለ። አንዳንድ ጊዜ በዚህ መንገድ ቤተክርስቲያንን ልናስታርቅ እንችላለን። ባልና ሚስቶችን፣ ማህበረሰቦችን፣ ሰዎችን ልናስታርቅ እንችላለን። ግን ወዲያውኑ ነገሮች ሲጣሱ ታያላችሁ። ውስጡ ፍቅር ስለሌለ መጠባበቅ ስላለ ይገኛሉ ቶሎ። እንደውም ሰዎች ያስተውሉታል። ሲጣስ ወዲያው ነው የሚያዩት። ለምን ወዲያው የሚያዩት? ሲጠብቁ ነው የሚኖሩት፣ የሚውሉት፣ የሚያድሩት። ስለዚህ በተገኘው አጋጣሚ negotiation የሚባለው አንዱ የግጭትን handle ወይም መቆጣጠሪያ መንገድ ነው። That much ግን perfect አይደለም። ውድድርም እንደ አንድ ግጭትን የመፍቻ መንገድ አድርገን የምንቆጥርበት አጋጣሚ ሊፈጠር ይችላል። ግን በአብላጫው ጎጂ ነው። የሚያከስረን ነገር ይበዛል። አንድ ቀን ይዞን ነው የሚሄደው። በዚህ መንገድ የሚያዋጣ አይደለም፣ ብዙ ነገራችን ያሳጣናል የሚለውን ግምት ውስጥ ማስገባት አለብን ማለት ነው። ሌላው እንዳለ መቀበል የሚባለው ወይም አንዳንድ ሰዎች ለስላሳ ይሉታል፣ አንዳንድ ሰዎች ተውቻለው ይሉታል። ይሄ እንዳለ መቀበል ወይም accommodate የሚባለው ሶስተኛው የግጭት አፈታት ስልት ነው። Accommodate ወይም ተውቻለው ለስላሳ የሚባለው I lose you win የሚባለው ማለት በፈቃዴ ራሴን ላንተ ሳስገዛ ማለት አንዱ የግጭት ፈጣሪ ነው። እኔ ግን ግጭት የፈጠረውን ሰውዬ ለመሸከም ስዘጋጅ ማለት ነው። ይሄ እንግዲህ በርካታ ምክንያቶች አሉት። ለምሳሌ በአንድ ማህበረሰብ መካከል የሚያጠፋ የሚጋጭ በርካታ በደል የሚበድል ማህበረሰብ የሚጨቁን ጭቆናው ደግሞ የሚታይ ግጭት ራሱ የሚፈጥር ሰው እያለ የፈጠረው እሱ ይቅርታ ሳይጠይቅ የፈጠረው እሱ ምንም ሳይባል የተፈጠረበት የተጎዳው አካል lose ሲያደርግ ዝም ሲል ማለት ነው። ይሄ ማለት I lose you win ማለት ነው። ስለዚህ በፈቃዴ ሰውን ራእይ ላይ ሳነግስ ግጭቱ ተፈጥሮም እንዳልተፈጠረ ሳልፈው ስችለው እዛ መካከል እንግዲህ ጦርነት አትሰሙም። ለምን? አንዱ በፈቃዱ lose አድርጓል፣ አንዱ ደግሞ ተፈቅዶለት winner ሆኗል፣ አሸናፊ ሆኗል። ይሄ በቤተ ክርስቲያንም ሊታይ ይችላል። ይሄ በቤተሰብ መካከል lose በቃ እናደርጋለን። በቃ ሰው አንዱ አካል ረባሽ ነው፣ የሚነካው ግን የለም።
አንዱ አካል በጥባጭ ነው፣ የሚነካው የለም። በርካታ ነገሮችን በማህበረሰብ ውስጥ ያደርጋል፣ የሚነካው የለም። በቃ ተዘልሎ እንደፈለገ ተናግሮ የሚገባ የሚወጣ ግን የሚናገረው የሌለ ማለት ነው። በዚህ ምክንያት በፈቃዴ lose አድርጌያለሁ። በፈቃዴ ደግሞ lose ካለ እሱ winner ሆኗል። ትንሽ የምናየው የወጣ ለግጭት የሚያጋልጥ ነገር የለም። ስለዚህ winner የሆነው እሱ ነው። እኔ ግን በፈቃዴ lose አድርጌያለሁ ማለት ነው። በዚህ መንገድ ማንም treat አታርጉ። ግጭቶች ሲከሰቱ አግባብ ባለው መንገድ ልንፈታ እንችላለን። ነገር ግን ግጭቱን በላያችን ላይ ተሸክመን እንደፈለገ እየተሆነ ምንም አይነት reaction ሳይኖረን፣ ሐሳብ ሳንሰጥ፣ ሳንሟገትና ሳንከራከር ለመኖር መሞከር ለጊዜው handle እያደረግነው ሊሆን ይችላል። ነገር ግን ውስጣችን እየጎዳን ነው። ከሁሉ ደግሞ በላይ ደግሞ ያ winner የሆነውን ሰው ደግሞ እየጎዳ ነው። በተለይ ከኛ አካባቢ ዞር ካለ፣ እንደኛ የሚሸከመው ሰው ከጠፋ፣ እንደኛ በቃ የሚያግባባው ሰው ከጠፋ፣ እንደኛ የሚሸከመው እንደኛ የሚችለው ሰው ከጠፋ፣ አንድ ቀን የማይችለው ማህበረሰብ ከገባ ያ ሰው በጣም እብድ ነው የሚሆነው። ምክንያቱም treat ተደርጎ አያውቅም፣ ተነክቶ አያውቅም፣ ተቆንጦ አያውቅም። ማንም ሰው ተገስጾ ስለማያውቅ አንድ ቀን የገሰጽነው ቀን ብዙ ነገር ይበላሻል ማለት ነው። ስለዚህ አንድ ጊዜ አስታውሳለሁ፣ አዲስ ዘመን ጋዜጣ ላይ አንድ ጽሁፍ አነበብኩኝ። ምንድነው ርዕሱ የሚለው? ድም አደረግከኝ አይደል ድም ያድርግህ ነው የሚለው። በጣም ርዕሱ ራሱ የሚያስቅ ነው። ድም አደረግከኝ አይደል ድም ያድርግ ይላል። በአጭር ቃል ወደ ውስጥ ስትገቡና ስታነቡት ምንድነው የሚለው? አንድ የቀበሌ ጎረምሳ የሚፈለገውን ነገር የሚያደርግ፣ ማንም የማይናገረው፣ ሂድ የሚለው ሰው ይሄዳል፣ ና የሚለው ሰው ይመጣል። ምንም ነገር የሚያደርግ በማህበረሰብ ውስጥ ማንም ግን የማይቆጣው፣ ራሱን እንደ ጀግናና እንደ ሽፍታ የሚቆጥር፣ በጣም እንደ ጎረምሳና እንደ ሀያል ማን አይነኬ አይነት ሰው ሆኖ የኖረ ሰው ነበረ በአንድ ቀበሌ። እንደ አጋጣሚ walk እያደረገ ከሱ ቀበሌ ውጭ ሌላ ቀበሌ ውስጥ ገባ። መንገድ ላይ ደግሞ ሰዎች መረብ ኳስ ሲጫወቱ አየ ይላል። መረብ ኳስ ሲጫወቱ ሲያይ አማረው መጫወት። ስለዚህ ጠጋ አለና እሱ የለመደው ውጣ ካለ መውጣት ነው፣ ግባ ካለ መግባት ነው። ስለዚህ እንደ አጋጣሚ ወደ አንድ መረብ ኳስ ሲጫወቱ ያይና መሀላቸው ይገባል። ድንገት ጨዋታውን ያስቆማል በእጁ። ደነገጡ እነኚህ ወጣቶች፣ ለምንድን ነው የሚያስቆመን ይሄ ሰው ብለው ደነገጡ። እና ከመካከል አንድ ቀጠን ያለን ሰው መረጠና አንተ ውጣ፣ እኔ ትንሽ ገብቼ ጫወትና እለቅልሃለሁ ይለዋል። አያችሁ፣ እሱ ቀበሌ ቢሆን የሚጠይቀው የለም። እሱ ቀበሌ ቢሆን ሁሉም ይወጣል። ነገር ግን ያ ቀጭን ሰው አይ ለምንድን ነው የምወጣው? ሁለት ሰዎች ዳኛ ሆነው ቆመዋል። ተራህን ጠብቅና በሶስተኛው አጫውተህ ግባ አለው። ተብሎ አያውቅም፣ ተብሎ አያውቅም። በፍጹም ተብሎ ስለማያውቅ በጣም ወዲያው aggressive ሆነና ዘሎ አነቀው ይላል ጽሁፉ። ወዲያው ግን ያ ቀጭን ልጅ ዋዛ አልነበረና በጣም ብድግ አድርጎ ከመሬት ደባለቀውና ከሰከሰው። ድንገት ያ ጎረምሳ ብድግ ብሎ ጸኖ አቧራውን ከልብሱ ላይ እያራገፈ ድም አደረግከኝ አይደል? አዎ ድም ያርግ ብሎ ሄደ ይላል ጽሁፉ። ምን ማለት ነው ይሄ ማለት? ሰውየው ተነክቶ አያውቅም። አንድ ቀን ግን ለምን የሚለው አለ። ለምን እንዲህ ታደርጋለህ? No አይሆንም የሚል ሰው ከተፈጠረ የተፈጠረ ቀን ያ ሰው ችግር ውስጥ ይወድቃል። በቤተ ክርስቲያንም አንዳንዴ ሰዎች እንዲህ ናቸው። አይነኬ ሰዎች ካሉ ማንም የማይነካቸው፣ ሲሰድቡን የምንስቅ፣ ሲጨፈጭፉን የምንስቅ፣ እንደው በጥፊ ሲመቱን የምናገሳ፣ አይ አንተ ነገር እያልን የምናሳልፍ ከሆነ lose win ነው ጨዋታው። አንድ ቀን ግን ያ ሰው ሌላ ቦታ የገባ ቀን ችግር ስለሚወድቅ ለኛም ለሱም ጉዳት ነው የሚሆነው። በዚህ መንገድ ግን ግጭትን የፈቱ ያህል የሚሰማቸው ሰዎች እንዳሉ መርሳት የለባችሁም ነው። አራተኛውና በአብላጫው የተለመደው avoidance የሚባለው መሸሽ ነው። ግጭት ሲከሰት መሸሽ የሚቀናቸው ሰዎች ደግሞ አሉ። የሚሸሹት በተለምዶ ግጭቱን ሊቆጣጠሩት ነው የሚያስቡት። ይሄ በውድድር ግጭትን ለመፍታት የሚያስብ ሰው መሸሽ አያውቅም። ግጭት ሲከሰት front በቃ confront ማድረግ፣ ወደፊት መምጣት፣ ግጭቱን face ማድረግ ያምረዋል። ይሄኛው ደግሞ ግጭት ሲከሰት ቢሸሽ ነው የሚመርጠው፣ ቢያሳድር ነው፣ ዞር ቢል ነው የሚመርጠው። ይሄም እንግዲህ አንዱ ስልት ነው። ነገር ግን የትኛው ያዋጣል? መሸሽ አዋጭ ነው ወይ? ግጭትን እየሸሸን የት ድረስ ነው የምንኖረው? ገብቷችኋል? ይሄ ብዙ ጊዜ ሰዎች በኤሊ ነው የሚመስሉት። ኤሊ አካባቢዋ ሰላም እንደሆነ ካላሰበች ራሷን ትደብቃለች፣ ቀፏ ውስጥ ትገባለች። ስለዚህ በፍጹም ትሸሻለች። በፍጹም ሰላም የሆነ ድምፅ ካልሰማች በስተቀር አንገቷን አታወጣም። እንደነኛ ሰዎች ናቸው ግጭት ሲከሰት የሚሸሹ፣ ሰላም ብቻ የሚፈልጉ፣ ግጭት በፍጹም ግጭት ሲከሰት የሚሸሹ። ግጭትን በሸሸን ቁጥር አናመልጥም። ከዛ ይልቅ የሚያዋጣው ወደፊት መምጣት ነው። ከዛ ወዲህ የሚያዋጣው ጨዋ በሆነ መንገድ ነገሮችን ለመፍታት መሞከር ነው። ስለዚህ ግጭት መሸሽ ምንም አያዋጣም፣ ልክ አይደለም። ግጭት ሲመጣ መሸሽን እንደ ምርጫ ማድረግ የለብንም እያልኩ አይደለም። ለምሳሌ አሁን ዳዊትን ስንወስድ ከሳኦል ፊት ሸሸ ነው መጽሐፉ የሚለው። ዳዊትን ጎልያድን ደግሞ ስንመለከት ደግሞ በቃ ፊት ለፊት የተጋፈጠው። አሁን ዳዊት ጎልያድን የተጋፈጠበትን ነገር ስናይ ውድድር ነው። ወይ ጎልያድ ያሸንፋል ወይ ዳዊት ያሸንፋል። ሁለት ሰው ሊያሸንፍ አይችልም። እዛ ጋር የውድድር ስልት ነው ግጭቱን handle ያደረጉበት መንገድ። ከሳኦል አንጻር ደግሞ ስታይ ደግሞ ሲሸሽ ነው የምታዩት። እነሆ ዳዊትም ከሳኦል ፊት ሸሸ ነው መጽሐፍ የሚለው። ምን ማለት ነው? Ultimately ግን winner ነው፣ አሸንፏል። ሁለቱም መንገዶች አሉ። እኔ ግጭትን በውድድር መንገድ መፍታት በሆነ occasion ተችሎ እንደሆን ነው እንጂ የሰላም አማራጮችን ሁሉ ጨርሰን መፍትሄው ይሄ ነው ያልን ቀን ነው እንጂ ከሚጠቅም ይልቅ ጉዳቱ ይበዛል እያልኳችሁ ነው። ልክ እንደዛው ሽሽትም አለ። መሸሽ ለምሳሌ አስፈላጊ ሆኖ ከተገኘ፣ ለምሳሌ ያዕቆብ እኮ ከኤሳው ፊት ሸሽቷል። ያውም 21 ዓመት 20 ዓመት 21 ዓመት የሸሸው ማንም ሲያስታርቃቸው አናይም። በኋላ ሲታረቁ እናያለን። ይሄም ሽሽቱ እኮ በቃ እናታቸው እኮ እንዳለችው እኮ የወንድምህ ቁጣ በጣም ኃይሏል፣ በጣም ነው ያየለው። ስለዚህ በተቻለ መጠን ይሄንን ግጭት የምትፈታው ስትሸሽ ነው ብላው ነው። በእርግጥም ቆየ እንጂ ፈቱት። በጣም 20 ዓመት ቆየ እንጂ ጉዳዩ እኮ ማንም ሳያስታርቃቸው ጉዳዩን እንደፈቱት እናያለን። ስለዚህ እነኚህ ሶስት መንገዶች፣ አራት መንገዶች ሰዎች ግጭትን የሚፈቱበት መንገድ ነው። በጣም ግን ስልጡን የሚባለው፣ በጣም ግን አዋጭ የሚባለው፣ በጣም ግን ጥሩ ነው፣ ሰዎች ሁሉ ወደዛ ከፍታ መሄድ አለባቸው የሚባለው win win ወይም መተባበር የሚባለው ግጭትን የመፍታት ስልት ነው። መተባበር የሚባለው ግጭትን የመፍታት ስልት በጣም win win፣ ሁለት ሰው አሸናፊ የሆነበትን መንገድ መምረጥ ማለት ነው። ብዙ ጊዜ ሰዎች እንዴት በአንዴ ሁለት አሸናፊ ይሆናሉ የሚለውን ጥያቄ ልንጠይቅ እንችላለን። ቢያንስ በትንሽ ምሳሌ ላስረዳችሁና ልጨርስ። ለምሳሌ አሁን ሁለት ሰዎች ቢጋጩና አንዱ አንዱን ቢያጠቃ ወይም አንዱ አንዱ ጉዳት ቢደርስበት፣ ለምሳሌ አካላዊ ጉዳት ቢያደርስበት assumption እና ሰዎች በመካከል ገቡ፣ ሊያስታርቋቸው ሞከሩ እና ካሳ መክፈል እንዳለበት አሰበ። የተጎዳ አካል ካለ መታከም ያለበት ጉዳይ አለ፣ መተካት ያለበት ካለ እንደ ጥርስ አይነት ይተካ ተባለ። ይህን ሁሉ ካደረገ አንድ ሰው ምናልባት በትብብር ተፈታ ልንል እንችላለን። ነገር ግን win win የሚባለው የጎዳው አካል ብቻ ካሳ ክፈል፣ ይሄን አድርግ፣ ይቅርታ ጠይቅ፣ እግር ላይ ውደቅ፣ ይሄ ብቻ ተዘርዝሮ የሚያልቅ ሳይሆን ያኛው side ምንድን ነው እሱ ያደረገው አስተዋጽኦ ለግጭቱ የሚለው ተፈልፍሎ መውጣት አለበት። አዎ ጥርሱ ተሰብሯል፣ ምናልባት አካላዊ ጉዳት ደርሶበታል፣ ተደብድቧል። ነገር ግን ደግሞ እርቅ ሲደረግ ደግሞ ካሳ ተቀብሏል። ጥርሱ የወለቀው በወርቅ ተተክቶለታል፣ ገንዘብ ተቀብሏል፣ ካሳ ወስዷል፣ ብዙ ነገር ጨርሷል። በቃ ምሬ ያለው ብቻ አይደለም የሚሰራው። ያኛው አካል ጥርሱ የወለቀው አካል፣ አካሉ የተጎዳው አካል ለዚህ ግጭት ያደረገው አስተዋጽኦ ምንድነው የሚለው ተነቅሶ መውጣት አለበት። ስለዚህ ይሄኛው side ብቻ የጎዳው አካል ብቻ እባክህ ማረኝ፣ እክሳለሁ፣ አራት እጥፍ እመልሳለሁ ብቻ እንዲል ሳይሆን አይ እኔም እኮ ምናልባት እኮ እንደዚህ አይነት ጸያፍ ቃል ባልናገርህ፣ ይሄን ቃል ካፌ ባላወጣ ኖሮ ምናልባት ሰንዝረህ እንደዚህ አይነት አካላዊ ጉዳት አታደርስብኝም ነበር ብሎ ማመን አለበት። Win win የሚባለው ሰው በራሱ side ያለውን ነቅሶ ሲያወጣ፣ genuinely ከእውነት ደግሞ ይቅርታ ሲጠይቅ፣ እኔም ለዚህ conflict ይሄን አስተዋጽኦ አድርጌያለሁ ብሎ የራሱን ፈልፍሎ ሲያወጣ 100% ይሆናል። 95% ያኛው አካል ሊወስድ ይችላል፣ የጎዳው አካል። ነገር ግን 5% እኔ ያደረግኩት አስተዋጽኦ ምንድነው ለዚህ ግጭት መባባስ? ሰው የራሱን ግጭት ለዚህ ግጭት መባባስ ያደረገውን አሉታዊ አስተዋጽኦ ነቅሶ አውጥቶ እኔም ይሄንን አጥፍቻለሁ ብሎ ከመጣ ብቻ ነው win win የሚባለው። አንዱ እሱ ነው። ከዛም ደግሞ ባለፈ ደግሞ ፍትሃዊ ክፍፍል፣ ምናልባት የእርቁ ሲሰራ እኔም ባልተጎዳውበት እሱም ባልተጎዳበት መልክ ከሆነ የተቋጨው ጉዳዩ መተባበር ወይም win win በሆነ መንገድ ተቋጨ ይባላል። በዚህ መሃል ፍቅር አለ። በዚህ መሃል መጠባበቅ የለም። ምክንያቱም ከመነሻውም የራሴ አሉታዊ አስተዋጽኦ ነቅሼ አውጥቻለሁ፣ በአደባባይ ይቅርታ ጠይቄያለሁ። የተደረገውም ደግሞ የካሳ ክፍፍል fair በሆነ መንገድ ነው። በዚህ መካከል አብረን ለነገ ለመቀጠል የተሻለ ስራ ለመስራት የምንችልበትን ነገር ልንቀይስ እንችላለን ማለት ነው። ስለዚህ በአጭር ቃል ዛሬ ልናይ የፈለግነው ምንድነው? እሱ ሰዎች ግጭትን በአምስት መንገድ ይፈታሉ። አንዱ ውድድር ነው። እሱ win lose ነው፣ ማያዋጣ መንገድ ነው። በጣም አስቸጋሪ ነው ብያችኋለሁ። ሁለተኛው ደግሞ በቃ በ you bend I bend የሚባለው እኔም የተወሰነ ለቃለሁ አንተም የተወሰነ ትለቃለህ፣ ይሻላል። መቼም ግጭት ጦርነት የለበትም። በዚህ መካከል negotiation ድርድር ካለ ይሻላል ነው፣ ግን perfect አይደለም። በተለይ መጠባበቁ ስለሚበዛ ፍቅር የሚባለው ይደፈጠጣል ብለን ያየንበት አጋጣሚ ነው። ከዛ ደግሞ ባሻገር ደግሞ avoidance የሚባለው መሸሽ የምንለው ግጭት ሲፈጠር መሸሽም እሱም የመጨረሻ መፍትሄ አይደለም። ነገር ግን አንዳንዴ እንደ መፍትሄ ሊወሰድ የሚችልበት አጋጣሚ ሊፈጠር ይችላል። ግን ደግሞ perfect የሁል ጊዜ ትግበራ የሚያስፈልገው አይደለም። ከሁሉ በላይ ደግሞ በጣም ከባድ የሚባለው ነው ለስላሴ ወይም accommodate ማቀፍ፣ ግጭቱን እንዳለ መቀበል፣ እኔ lose ላድርግ አንተ winner ሁን ብሎ መስጠትም ይሄም ብዙ ጉዳት እንዳለው አይተናል። መጨረሻ ግን ልንታገል የሚገባው መድረስ ያለብን በቤተክርስቲያን በመተባበር እኔም አሸናፊ ሆኜ አንተም አሸናፊ ሆነህ ሁለታችንን ተጠቃሚ የሆንበት የግጭት አፈታት ስልት የምንከተል ከሆነ ስልጡን መንገድ ተከተልን እንላለን።
እግዚአብሔር ቤተ ክርስቲያንን ስልጡን በሆነ የግጭት አፈታት ዘዴ ይባርካት በክርስቶስ ኢየሱስ ስም።
በፍቅር ዘምተን ሰላምን መልስ። የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብርም ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ ለምድሪቱ ቀውስ ጥያቄ መልሱ።